ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 39ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ማንም አያውቅም ክፍል 38 መጨረሻ ላይ አሊ ወዳሳደገው ሰው ሄዶ ወንድሙ ሬሳው የእሱ ወንድም እንዳልሆነ እንደሸወደው ይነግረውና እሱም ያለውን ነገር አጣርቶ እንደሚነግረው ነግሮት ይወጣል። እሱም ደንግጦ ቁጭ ይላል። በሌላ በኩል አሁን ሴዳ በመናፈሻ ውስጥ እየሄደች ለመልሳ ትደውልላታለች። የት ነው ያለሽው? እቤት ነሽ አይደል? ወደ አንቺ እየመጣው ነው ትላታለች። አይ እዛ አይደለሁም ወጣ ብያለሁ ትላትና እሺ በቃ በኋላ እንገናኛለን በማለት ሴዳም ትሄዳለች። መልሳም ወደ እናቷ ሰፈር ትሄዳለች። ቤቱንም ስትቆረቁር እናቷ ስትከፍትላት በጣም ደስ ይላታል። ልጄ እንኳን ደህና መጣሽ ትላትና ወደ ውስጥ እንድትገባ ማንም ሰው እንደሌለ ትነግራታለች። ወደ ውስጥም ስትገባ እቅፍ አድርጋ እንዴት እንደናፈቅሽ ልጄ በማለት አገላብጣ ትስማታለች። ነገር ግን መልሳ እናቷ ፊት ላይ ያለውን ቁስል ስታይ በጣም ትደነግጣለች። እናይቱም ልጇ እንዳታይባት ቁስሏን ለመሸፈን ትሞክራለች። እማዬ ምን ሆነሽ ነው? በድጋሚ ደበደበሽ አይደል? ትላታለች። አይ ልጄ የሆነ ወድቄ ነው በማለት እሷም ነገሮችን ለማልባበስ ትሞክራለች። መልሳ ግን አይ እማዬ እሱ አሁንም እየደበደበሽ ነው አይደል? ቆይ ለምንድን ነው የምትደብቂኝ? ስትላትም ቆይ ልጄ የሚበላ ነገር ላምጣልሽ በማለት ነገሩን በማስቀየስ ወደዛ ትሄዳለች። ተመልሳም ትመጣና ልጄ ቁጭ በይ ነይ እዚህ ጋር በማለት ታስቀምጣታለች። እማዬ ስልክሽም ስደውል አይሰራልኝም ስትላትም አይ ልጄ ባትሪ ዘግቶ ነው በማለት አሁንም ነገሮችን ታስቀይሳለች። ትኩሴ ልጄ ሻይ ትፈልጊያለሽ አይደል? ላፍላልሽ ብላ ልትነሳ ትላለች። እማዬ ቁጭ በይ ይኸውልሽ እዳችሁንም አልከፈላችሁም አይደለ? አንቺም ሐኪም አልሄድሽም። ምክንያቱም ለዛ ለባለጌ ሰው ያለ ገንዘብሽን ስለምትሰጪ ነው አይደል እማዬ ትላታለች። አይ ልጄ እንደዛ አይደለም ብላም ነገሮችን ለማልባበስ ብትሞክርም አይ እማዬ ሁሉንም ነገር አውቃለሁ፣ በይ እንቺ ይህን ገንዘብ ውሰጂና እዳችሁን ክፈይ፣ ከዛም ታከሚበት። አሁን ቴት እንደማመጣው ገንዘቡ ንገሪ ጠይቂኝ እማዬ ትላታለች። ልጄ አይ አይሆንም አይሆንም አልቀበልሽም ብትላትም ገንዘቡን ያዥው እማዬ፣ ስሚ እማዬ ይህን ገንዘብ ከየት እንዳመጣው ታውቂያለሽ? አታውቂም እማዬ አታውቂም። ይህን ገንዘብ ማመጣው በጣም የምወዳትን ጓደኛዬን እየሸኩ ነው። ገብቶሻል? ለአንቺ ስል ለአንቺ ለባለጌ ባልሽ ስል ገብቶሻል? ለአንቺ ዕዳ ለመክፈል ስል ነው ይሄን የማደርገው በማለት በሩን ሰጥታት እያለቀሰ ትሄዳለች መልሳ። እናቷም በጣም በመተገዝ ብሩን ጭብጥ አድርጋ ትይዘዋለች። በሌላ በኩል አሁን አሊ ወደ ቤቱ እየመጣ ነው። ነገር ግን እነ ፌዳት አንድ ሰው አስቀምጠው ነበርና ወዲያውኑ ደውሎ ይነግራቸዋል። አሊ እየመጣ ነው መምጣት አለባቸው ይላቸዋል። ወዲያውኑ ይነጋገራሉ። ሁሉም መኪናቸውን አስነስተው ይሄዳሉ። እዚህ ጋር ሴዳ እየመጣች ነው። አሁን እነሱ አሊ ያለበት ቦታ ደርሰዋል። አሊም ከመኪናው ለመውረድ አለበት ቦታ ሲደርስ ያያቸዋል ከፊት ለፊቱ። በጣም ግራ ይጋባል። ከመኪናውም ይወርዳል። እነሱ ከበው ቆመዋል። ወደ እነሱም ይሄዳል። ፌዳት ምን እየሰራ ነው? ምን እያልክ ነው? ምን ፈልገህ ነው ብሎ ይጠይቀዋል። ፌዳትም መምህር አሊ ስማ፣ ፓይለንቱ አንተ ጋር እንደሆነ እርግጠኛ ነኝ። አሁን ወንድሜን ልመልስልኝ ትችላለህ ብሎ ይጠይቀዋል። ምን እያልክ ነው? ባለፈው ነግሬሃለሁ፣ እኔ ጋር እንዳልሆነ ነግሬሃለሁ። አሁን እኔ ጋር ምን ፍለጋ መጣ ይለዋል። ምክንያቱም አንተን ያሳደገ ሰው አብሮህ መቃብርህ ቦታ ማለትም ወንድምህን ስትቀብር አብሮህ ነበር ይለዋል። ምን ማለት ነው ሲለውም እሱን ታውቀዋለህ፣ ገብቶሃል፣ እንደ ጅል አትቁጠረን ይልና ወደኋላ ያፈገፍጋል። ሁሉም ሰው አሊን ይከበዋል። የዛን ሰዓት አሊ ግራ ቀኙን ካየ በኋላ ራሱን በማዘጋጀት እያንዳንዳቸው አንደኛው ሰንሰለት፣ አንደኛው ደግሞ ደህና ቅርጥፍ ይዟል። ሌላኛውም ደግሞ እንደዛ መደብደቢያ ይዘው ከበውታል። ነገር ግን እያንዳንዳቸው እየደበደባቸው እየረፈረፋቸው ነው። ከላይ ሴዳ ስትመጣ ታያቸዋለች። አሊ ብላ ወደ እሱ ልትሄድ ስትል አሊም ያያትና ሴዳ ወደ ዘንዳ አትመጪ ብሎ አይኑን ወደ እሷ ሲያማትር ከኋላው አንድ ሰው ይመታዋል በቅርጥፍ። እናም ወደፊቱ ይወርቃል። ሴዳም አሊ እርዱኝ በማለት ወደ እነሱ ትሮጣለች። አሊ ወድቆ መሬት ላይ ሁሉም ይረባረቡበታል። ነገር ግን አሊ ከላይ ዱላውን አልሰማውም። እሱ የሚመለከተው ሴዳን ነበር። አንድ ሰው ሴዳን ያስቆማታል።
ይዞም ወደ ግድግዳ ላይ ያላትማታል። አሊ እሷ ስትወድቅ ሲያይ በጣም ይናደዳል። ሴዳ በማለት እየደበደቡት ያሉትን ዱላ ሳይበግረው ሁሉንም ጣጥሷቸው ተነስቶ ድጋሚ ረፈርፋቸዋል። ሁሉንም ረፍርፎ ሲጨርስ ፌዳት ወደ እሱ ሲጠጋ ፌዳትንም እንደዛው ይጥለውና ወደ ሴዳ ይሄድና ሴዳን ያነሳታል። ሴዳ ደህና ነሽ ይላትና ደግፎ ወደ መኪና ያስገባታል። ወደ መኪናው እያስገባ እያለ ፌዳት ይነሳል። ወደ እሱም አሊ ይሄድና ፌዳትን ስማ ትሰማኛለህ? ከዚህ በኋላ አልምርህም፣ ገብቶሃል? ከዚህ በኋላ ህይወትን ታጣለህ። እናም እኔ ፋይለንቱን አላገትኩትም፣ ካገትኩትም አግቼዋለሁ፣ ከገደልኩትም ገድየዋለሁ ነው ምልህ፣ በፍጹም አልደብቅህም ይለዋል። አላምንህም፣ በፍጹም አንተ ነህ ያደረግከው ብሎ አሁንም እሱ ግግም ብሎ ይጠይቀዋል። ሁሉም ሰዎች ከወደቁበት ይነሳሉ። የዛን ሰዓት የቤዳትን ሽጉጥ አሊ ከወሰደ በኋላ ወደ እነሱ አሊ ሽጉጡን ቤዳት ላይ በማቀባበል ወደ መኪናው ይወስደዋል። ስማ ከዚህ በኋላ ነግሬሃለሁኝ፣ በፍጹም አልምርህም ብዬሃለሁኝ። እኔ እሱን አላገትኩትም ብዬሃለሁ። ሰዎችን ይዘህ ከዚህ ጥፋልኝ ይለዋል። ምንም አልክ ምንም፣ እኔ በፍጹም ከአንተ ሰዎች ፓይለንቱን አድነዋለሁ ይለዋል። ተረድቼሃለሁ። እኔም ወንድሜ እንደጠፋብኝ አንተም ወንድም ጠፍቶብሃል። ነገር ግን አንተ ልትረዳኝ አልቻልክም በማለት ወደፊት የገፈትረውና ሽጉጡን እንደያዘው ወደ መኪናው ገብቶ ይሄዳል። እነ ፌዳትም ቆመው እነሱ ሲሄዱ ይመለከታሉ። ሰዎቹም ፌዳትን ምን እናድርግ፣ እንከተለው ወይንስ ሌላ ሰው ሰብስበን እንምጣ ይሉታል። አይ በፍጹም እንደዚህ ማድረግ አያስፈልግም። አይታችሁታል ሴዳ ላይ እንዴት አይኑ እንዳፈጠጠ። እናም እሱኛ የምንወደውን ሰው እንደወሰደብን እኛም የሚወዳትን ሰው ከእሱም የሚወደውን ሰው እንወስድበታለን ይላቸዋል ፌዳት።
ሹፌራቸው ግን እንዴ ምን ማለት ነው ፌዳት? እሷ እኮ ሴዳን ነው እንዴ? ሴዳ እኮ የዩጋር ናት ይለዋል። አይ እሷ ያሊ ተወዳጅ ናት። ስለዚህ አሁን ካሊ እንደተነጠለች እሷን እንድታግቷት ይላቸውና ትዕዛዝ ይሰጣቸዋል። በሌላ በኩል አሁን አሊ ሴዳን ይዟት ሆነ ቦታ ላይ መኪናውን ያቆምና ከመኪናው ይወርዳል። እናም ቁስሏን ይጠርግላታል። እሷም አይን አይኑን ትመለከተዋለች። እሱም እንደዛው አይን አይናቸውን ሁለቱም እየተያዩ ከቆዩ በኋላ ደህና ነሽ ያማል ይላታል። አያምም ደህና ነኝ፣ አንተ ደህና ነህ ትለዋለች። አዎ ደህና ነኝ፣ ምንም አልሆንኩ እኔ ይላትና ስሚ፣ ነገር ግን ከዚህ በኋላ እንደዚህ አይነት ነገር ውስጥ ሮጥሽ መግባት የለብሽም ይላታል። ምን ላድርግ አንተ እንደዛ ሆነ ዛይ እኔ እንዴት ብዬ ነው የምታገሰው? ቢሆንም እኔ በእኔ ምክንያት ስትጎጂ ባይ መቼም ቢሆን ራሴን ይቅር አልለውም፣ ማንም ሰው ሊያስቆመኝ አይችልም ይላታል። እንዴ ረሳው እንዴ? አንተም እኮ በእኔ ነገር ብዙ ነገር ሆነሃል። ምክንያቱም እኔ ምንም የማጣው ነገር የለም ይላታል። ምን ማለት ነው? እና ብታጣው የምትፈራው ሰው የለም ማለት ነው? ማለት እንዳታጣው የምትፈራው ሰው የለም ማለት ነው ትለዋለች። በዝምታ እንግባ በቃ እንሂድ ብሎ ወደ መኪናው ይገባል። እሷም እንደዛው ትገባና ትሄዳለች። በሌላ በኩል አሁን ሲናን ማለትም የሴዳ ወንድም ባህር ዳርቻው ጋር ቁጭ ብሎ ልጅቷን እየጠበቃት ነው። እህ ቀረች፣ ጠፋች፣ በቃ እኔ ህልም ናት እሷ ልጅ ህልም ናት፣ በቃ የምጠብቀው በከንቱ ነው ይልና ተነስተው ሊሄድ ሲል ሲናን ትለዋለች። ዘወር ሲል ያያታል። ዘይነብ በማለት እሱም ተመልሶ በደስታ ወደ እሷ ይሄዳል። እሷም ወደ እሱ ትመጣለች። እንዴት ነሽ ደህና ነሽ ይላታል። ደህና ነኝ፣ አንተ በሰላም ነው እዚህ የመጣኸው ነው አጋጣሚ ነው ትለዋለች። አጋጣሚ ነው እዚህ በቃ የሆነ አየር ልወስድ መጥቼ ነው ይላታል። ጥሩ ብላው እሷም ሄዳ መፈልጓን ትቀጥላለች። ይኸውልሽ በጣም ደስ ይላል አይደል ይላታል። ምኑ? አየሩ። አዎ ደስ ይላል በማለት አሁንም ትፈልጋለች። ምን እየፈለግሽ ነው ሲላትም earphone ጠፍቶ የነበር ትለውና እሱም እያፋለጋት እያለ ወደ አሁኑ ታገኘዋለች። Earphone ኗንም እንዳነሳች እሱ ወሬውን ይቀጥላል። ነገር ግን ስልክ ይደወልባታል። ስልኳንም ታነሳና እሺ መጣሁ በማለት ትሄዳለች። እሱም ይከተላታል። ቆይ ጠብቂኝ ጠብቂኝ፣ ወይ ስልክሽን ስጭኝ ይላታል። ስልኳንም አይ እኔ ልሰጥህ አልችልም፣ ምክንያቱም አላቅህም፣ ለማላውቀው ሰው ስልኬን አልሰጥም ትለዋለች። ምን ማለት ነው? እኔ ሲናን እባላለሁ ታውቂኛለሽ እኮ ምን ችግር አለው ብትሰጪኝ? እሺ በምን መንገድ እንገናኛለን? ሌላ ጊዜ እንዴት እንገናኛለን? ብሎ ቢላትም እሷ አልሰማ አልቻለችም። ፈገግ እያለች በአይኗ ጠቀስ አድርገው ትሄዳለች። እሱ ግን አንድ ቦታ ፈዞ ይቆማል። ወደ መኪና ውስጥም ስትገባ ዘይነብ ደህና ነሽ ይላታል አባቷ። አባቷ ያለ ያሳደገው ሰው ነበር። ደህና ነኝ አባዬ፣ ይሄ ጥያቄ በጣም ሰልችቶኛል።
ትለዋለች። በሌላ በኩል አሁን እነ ቬዳት ሴዳ እስከምትመጣ እየጠበቁ ነው። አሊም ሴዳን ይዟት ይመጣል። ወዲያውኑ በፉጨት ይጠቃቀሳሉ። ድፈቱ እሱ እስከሚመለስ ይላቸዋል። እሱም እመሊሳ በር ላይ ያወርዳትና ወደ ውስጥ እስከምትገባ ይመለከታታል። አሊ ቆሞ ሲመለከታት እሷም ወደ ውስጥ ስትገባ እነ ቬዳትም እያዩት ነበርና አሊ ሲመለስላቸው አሁን መግባት አለብን ብለው ወደ መሊሳ ቤት ይሄዳሉ። ነገር ግን በር ላይ ሲደርሱ የአሊ ጓደኛ ያገኛቸዋል። ወንድሜ ቬዳት፣ ወንድምህን አገኘኸው እንዴ? አገኘኸው? አሁን እዚህ የመጣኸው እዚህ ትኩሴ ቤት አለ ብለህ ነው እንዴ? ትኩሴ ቤት ቢኖርማ እስከዛሬ እኛ እናየው ነበር። የለም እያለ ይቀባጥራል። ይሄ ሰው ምን እያለ ነው? ይህን እብድ ምን ጣለብኝ? ሂድ ሂድ፣ አሁን ጥፋ ከዚህ ይለዋል። እሺ እኔ ሄዳለሁ፣ ግን አሁን ምን አልኩኝ? ምን አጠፋሁኝ? ምንም እኮ ያልኩት ነገር የለ፣ ሂድ እያልኩ ነው ይለዋል በድጋሚ። እሱም ወደፊቱ ይሄዳል፣ እነሱም ወደ ውስጥ ይገባሉ። አሁን መሊሳ ውስጥ ነበረችና ሴዳ ውስጥ ትገባለች። ደህና ነሽ ትላታለች። ደህና ነኝ ትልና ሴዳም አሁን ሻወር መውሰድ አለብኝ፣ ብታይ አሊ ወንድሙን አግኝቶት በጣም ደስ ብሎት ነበር። እኔም እስከ ጠዋት ድረስ እዛው እየጠበቅኩ በጣም ደስ ብሎ ነበር። እንዴ አልሞተም ማለት ነው? አዎ አልሞተም። አንቺስ እንዴት ነሽ? ደብሮሻል አይደል? እናትሽ ከውጭ ሀገር እስከምትመጣ ድረስ ትላታለች። እዚህ እንደነበረች የመሊሳ እናት አታውቅም ነበር። አይ እሱን እርሺው እሺ አሁን ወንድሙ ባይሞትም እኮ ምናልባት ካየው ከ25 ዓመት በላይ ሆኖታል። ምናልባትም ሞቶ ሊሆን ይችላል ያለ ወንድም ትላታለች። አላውቅም ግን ወንድሜ ሞቷል ብሎ አያምንም እያለች ካወራቻት በኋላ እሺ በቃ አሁን ወደ ስራችን እንመለስ፣ ረሳነው እኮ በቃ ስራ ሄደን አናውቅም ትላታለች መሊሳ። እሺ እንሄዳለን ሻወር ልውሰድ ብላ ብድግ ብላ ትሄዳለች። እሺ እኔም ቡና ላፍላ ትልና እሺ ተባብለው ያችም ገላዋ ልትታጥብ ትሄዳለች። ይችኛዋን ቡና ልታፈላ ነገር ግን ወዲያውኑ የአሊ ጓደኛ አሊ ሱቅ ውስጥ ነበርና ወደ እሱ ይመጣል። መምህር አሊ መምህር አሊ ይለዋል። አሁን ቬዳት ወንድሜ ቬዳት ወደ ቱክሴ ቤት መጣ። ወንድሙ እዚያ ያለ መስሎታል መሰል የለም ብየው ነበር፣ ነገር ግን ሊሰማኝ አልቻለም ይለዋል። ስልክን አምጣ ይልና ስልኩን ይቀበልና ይደውላል። አሁን ሻወር ወስዳ ሴዳ ጸጉሯን እያደረቀች ነው። ነገር ግን ልሰማው አልቻለችም። ስልኩ በተደጋጋሚ ቢደውልም አላነሳለት ስትለው እየሮጠ ይሄዳል። ነገር ግን ስልኩን መደወሉን አላቋረጥም። ሴዳ እባክሽ አንሹ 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 እያለ ለሶስተኛ ጊዜ ሲደውል አሁን ሴዳ ስልኩን ታየዋለች። ማለትም የፀጉር ማድረቂያውን ካስቀመጠች በኋላ ስልኩን ስታየው ተደውሎ ነበርማ እና ወዲያውኑ ታነሳዋለች። አሊ ደህና ነህ ስትለውም ስሚ አሁን የት ነው ያለሽው? ትኩሴ ቤት ነሽ አይደል? አዎ። አሁን ማንም ሰው አልመጣም፣ የሆነ ሰው እየመጣ ነው፣ በሩን እንዳከፍቱ እሺ ይላታል። እሺ እያለ ስልኩን እያወራችው እየሄደች እያለ ወዲያውኑ በር ይቆረቆራል። በሩ ተቆረቆረ እንዴ? አዎ ተቆረቆረ፣ እንዳትከፍቱ እንዳትከፍቱ እኔ እስከምመጣ እያለ ይሮጣል። ነገር ግን መሊሳ በፍጥነት እሷ እየከፈተችው እያለ ተውስጥ ሴዳ አትክፈቺ ስትላት አንድ ላይ ይገናኛሉ። ነገር ግን ወደ ውስጥ ገፍትሯት ይገባና መሊሳን ወዲያውኑ በጥፊ ይመቷታል፣ ጉሮሮዋንም ያንቋታል። ሴዳ ወደ ውስጥ ትመለስና ወደ ውስጥ አሊ መጡ መጥተዋል ትለዋለች። ወደ ውስጥ ተደበቂ ተደበቂ፣ ወደ ጣውላ ስር ምናምን ተደበቂ፣ መጣሁ እስከምመጣ ድረስ ይላታል። ስልኩን አልዘጉትም። ስልኩን እያወራይ አሊ እኔ ምን አጥፍቼ ነው የምንፈልገው ነው በማለት ወደ ውስጥ ካልጋ ስር ትገባና ትደበቃለች። ነገር ግን መሊሳን ከደበደቧት በኋላ ሴዳ የት ነው ያለችው ብሏትም ልትነግራቸው አልቻለችም። ወዲያውኑ መሊሳን በጥፊ ብለው ይጥሏትና ወደ ውስጥ ፍለጋቸውን ይቀጥላሉ። ቬዳ ሲፈልግም ክፍል ውስጥ ሲገባ ተቆልፎ ያገኘዋል ለመኝታ ክላሱ። ነገር ግን ውስጥ እንዳለች ገባውና ሴዳ ውስጥ ነሽ ያለሽው ክፈች ቢላትም እሷ ልትከፍትለት አልቻለችም። አልጋ ስር ሆና አሊ ቶሎ ድረስ እየመጣ ነው፣ በሩን የኔን በር ያለሁበትን ክፍል እየወገረ ነው ትለዋለች። አይዞሽ መጣሁልሽ እያለ አሊ በሩጫ ላይ ነው። ነገር ግን ቬዳት በሩን በርግዶት ወደ ውስጥ ይገባል። ቁም ሳጥኑን ሁሉን ነገር ፈልጎ ካጣት በኋላ ወደ ውስጥ ባልጋው ስር ሲሄድ እያየች ሴዳ በጣም እየፈራች እየተሰቃየች ነው። ነገር ግን ጎንበስ ብሎ ሲያያታል። በጣም ትጮኻለች። አሊ አድነኝ፣ እርዳኝ፣ እርዳኝ አገኘ ትለዋለች። የዛን ሰዓት አሊ በሩጫ ወደ መኪናው እየሮጠ ይሄዳል። ወዲያውኑ ሴዳን ይዘዋት ይሄዳሉ። አልሄድም እያለ ብትታገልም አልቻለቻቸውም። መልሳም ልትረዳት ብትሞክር አልቻለችም። ወዲያውኑ ይዘዋት ይሄዳሉ። እነሱ ትሄዱ በኋላ አሊ ይደርሳል። አሊ ቢደርስም ሴዳ ሴዳ ሲል ማንም የለም።
ከውስጥ ትሰማውና መሊሳ አሊ እርዳኝ እዚህ ነኝ ትለዋለች። ከውጭ ከቆልፎባት ነበርና ይከፍትላታል። ወደ ውስጥም ውጭም ትወጣለች። ደህና ነሽ? የት ናት? ሴዳን ወዴት ነው ይዘዋት ሄዱት ሲላትም ይዘዋት ሄዱ፣ ምንም ማድረግ አልቻልኩም ትለዋለች። እየሮጠ ይሄዳል። አድናት ትለዋለች። ነገር ግን ውጭ ላይ ሲደርስ ወዲያውኑ ስልክ ተደውሎላት አሊ አሊ አንተን ሊያገኘ ይፈልጋል ትለውና ወዲያውኑ ስልኳን ትሰጠዋለች። ስልኩም ሲያነሳው ፓይለንቱ ስትመልስ ሴዳን እንመልስልሃለን ይሉታል። እሷን ካልመለስክ ግን ወዲያውኑ እሷ ትሞታለች። ፓይለንቱ ካልተመለሰ እሷም ትሞታለች ማለት ነው ይሉታል። እኔ ፓይለንቱን አላገትኩትም እየነገርኳችሁ ነው። እሷን በፍጥነት መልስ፣ እሷ እዚህ ውስጥ የለችበትም ቢለውም ሊሰማው አልቻለም። እሷን እገድዬ ወደ አንተ እመጣለሁ ፓይለንቱ ካልተገኘ በማለት ቬዳትም ዛቻውን ይቀጥላል። ቬዳት ነግሬሃለሁ በማለት ቢጮህበትም አልሰማውም። አሊ እየሮጠ የመሊሳን ስልክ ይዞት ይሄዳል። ያሉበትን ለማወቅ ወደ መሊሳም ወደ ቤቷ ትመለሳለች። ነገር ግን አሊ ቢሮ ውስጥ ሄዶ ማለትም ሱቅ ውስጥ ሄዶ ያሉበትን እያየ ነው። መሊሳ እየሮጠች ወደ ቤተሰቦቿ ጋር ሄዳ ቤተሰቦቿ ጋር ያለውን ነገር ትናገራለች። ለምንድን ነው ይሄ ነገር እኛ ላይ የሚፈጠረው እያለች እና ሄቱም ታለቅሳለች። ዩጋር ዝም ብሎ ካዳመጠ በኋላ በአይኑ ጠቅሳትና ሌላ ክፍል ሄዶ እነማን ናቸው አይተሻቸዋለሁ ይላታል። አላውቅም፣ ሁለት ሶስት እና ከዛም በላይ ይሆናሉ። ነገር ግን ውጭ ላይ ስልክ ሲያወራ አሊ ፌዳ ሲል ሰምቻለሁ ትለዋለች። እሺ ለፖሊስ መናገር አያስፈልግም፣ እኔ ሁሉንም ነገር አስተካክለዋለሁ፣ አረጋጊያቸው፣ ማንም ጋር እንዳይደውሉ ይላትና ሄዶ ሌላ ክፍል ሆኖ ስልክ ይደውላል። ቬዳት ምን እያደረክ ነው? ምን ያክል እንደምወዳት እያወቅ እንዴት እንዴት ታደርጋለህ? በማለት ይጮህበታል። ስማ እኔ አሁን እንዲህ ብትለኝ የማውቅልህ ነገር የለም። ፓይለንቱን እስካመጣልኝ ድረስ አሊ አሁን ካሊ ጋር እየተደዋወልኩና እየተነጋገርኩ ነው። ምንም አትሆንም። ነገር ግን እሱ ካልመጣ ለወንድሜ ስል አይደለም ሴዳን ዓለምን አቃጥላታለሁ በማለት ይመልስለታል። እየነገርኩ ነው አሊ ፓይለንቱን አላገተውም እያልኩ ነው፣ እየነገርኩ ነው። ምንም አይነት ግንኙነት የለውም ከፓይለንቱ ጋር ይለዋል። ይህን ያልከው እሷን ለማዳን እንደሆነ አውቃለሁ። በፍጹም አልሰማህም። አሊ ወንድሜን ሲያመጣ እሷን እመልሳታለሁ በማለት አሁንም ግግም ይልበታል። እሺ የት ነህ አሁን? የት ነህ? የት ነህ? እኔ እመጣለሁ፣ ሁሉም ነገር ያስተካክለዋለሁ ቢለውም ሊሰማው አልቻለም። ይህን ሁሉ ሲያወራ መሊሳ ደፍጣ እያዳመጠችው ነበር። ከዛስ ምን ሆነ ምን ተፈጠረ የሚለውን ክፍል 40 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘውላችሁ።